Audio Jungle. Audio Jungle.
ከ3000 በላይ የሚሆኑ የአዲስ አበባ ከተማ ወጣቶች ኢትዮጵያን ለማዳን እዘምታለሁ በሚል መርህ ቃል ዛሬ የኢትዮጵያ መከላከያ ሰራዊትን ለመቀላቀል የሽኝት መርሃ ግብር ተደርጎላቸዋል። የኢትዮጵያ መከላከያ ሚኒስትር ዶክተር ቀነአ ያደታ በስነ ስርዓቱ ላይ ሲናገሩ ዘማቾች ጠላቶቻቸውን ድል አድርገው ይመለሳሉ ብለዋል። ወጣቶቹ ሽኝት የተደረገላቸው በአባት አርበኞች፣ በከተማዋ ከፍተኛ አመራሮችና በነዋሪዎች ነው። ከነዋሪዎችና ባለሀብቶች የተሰበሰበ ከ1 ቢሊዮን ብር በላይ የሚገመት ገንዘብ ለመከላከያ ሰራዊቱ ድጋፍ መደረጉን የገለጹት የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ ድጋፉን ለመከላከያ ሚኒስትሩ ዶክተር ቀነአ ያደታ አስረክበዋል። ፀሐይ ዳምጠው ዝርዝር ዘገባውን ታስደምጠናለች።
አዲስ አበባ ወደ ግንባር የሚዘምቱ ወጣቶችን በማዋጣት የተቀሩትን የሀገሪቱ አካባቢዎችና ክልሎች ተቀላቅላለች። በዛሬው ዕለትም ለ3000 ወጣቶች አሸኛኘት ተደርጓል። በዚህ የሽኝት መርሃ ግብር ላይ የተናገሩት የኢትዮጵያ መከላከያ ሚኒስትር ዶክተር ቀነዓ ያደታ ኢትዮጵያን አትንኩ ብለዋል። የህወሓት ቡድን ኢትዮጵያን ለማፍረስ እየሰራ ነው በማለት የወነጀሉት ሚኒስትሩ ማንም ኢትዮጵያን ሊደፍር አይችልም ሲሉ ተናግረዋል። ሚኒስትሩ አክለውም የኢትዮጵያ ወጣቶች እያሉ ኢትዮጵያን መንካት አይቻልም ብለዋል።
የውጭ ኃይሎች ተላላኪ ሆኖ ኢትዮጵያን ለማፍረስ ቀን ከሌሊት እየሰራ ነው ያለው። እንደገና ኢትዮጵያን ለማፍረስ፣ እንደገና ኢትዮጵያን ይገዛሉ አስተዳድራው ብሎ ማለት በግልጽ ለኢትዮጵያ ያላቸውን ንቀት የሚያሳይ፣ ስለዚህ ምንም አይነት ትዕግስት የለንም ማለት ነው። እዚህ ላይ ኢትዮጵያን መንካት አይችሉም። እናንተ ያላችሁ ሁሉም ኢትዮጵያዊ ከዳር እስከ ዳር በተነሳሳበት ጊዜ በማንኛውም ሁኔታ ኢትዮጵያን ሊያፈራርሱ አይችሉም። ዝም ብሎ እልብ ነው የሚሆነው ማለት ነው።
የአዲስ አበባ ከተማ ነዋሪዎች፣ ባለሀብቶች እንዲሁም ወጣቶች የመከላከያ ሰራዊቱን በመቀላቀል ላደረጉት ድጋፍ ሚኒስትሩ አመስግነዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በሽኝት ስነ ስርዓቱ ላይ ባሰሙት ንግግር ጠላትን ለመመከት የኢትዮጵያውያን ክንድ ተባብሯል ሲሉ ተናግረዋል።
እናንተ ወጣቶች ተልኳችሁ ኢትዮጵያን መጠበቅ ነው። ተልኳችሁ ኢትዮጵያ ጠንካራ ልጆች እንዳሏት ዛሬ በውክልና እየወጋን ላለው ለዚህ ለአሸባሪ ለጁንታ ቡድን ብቻ ሳይሆን እያቀዱ ላሉት ታሪካዊ ጠላቶቻችን ትልቅ ምላሽ መስጠት ነው። አይቻልም ማለት ነው። እኛ የአድዋ ጀግኖች ልጆች ነን ማለት ነው። በሀገራችን ከመጡብን ድንበር የለንም። ቋንቋ ድንበር አይሆንብንም። ብሔር ድንበር አይሆንብንም። ማንነታችን ድምቀታችን፣ ውበታችን እንጂ በኢትዮጵያዊ አንድነታችን ላይ ሁላችንም አንድ ነን። ኢትዮጵያን እናስጠብቃለን። ኢትዮጵያን እናኮራለን።
የትግራይ ሕዝብ ከህወሓት ቡድን ተነጥሎ ከኢትዮጵያውያን ወንድም እህቶቹ ጎን መሰለፍ አለበት፣ ልጆቹን ለእሳት አሳልፎ መስጠት የለበትም ሲሉም ምክትል ከንቲባዋ ጥሪ አቅርበዋል።
ውድ ወጣቶቻችን፣ የትግራይ ህዝብ ሁልጊዜም ወገናችን ነው፣ የኢትዮጵያ አካል ነው። እህቶቻችን የምንወዳቸው የምናከብራቸው። ነገር ግን ማንም ቢሆን በየትኛውም መንገድ ቢሆን ውክልና ጦርነቱን ተቀላቅሎ ኢትዮጵያን የማፍረስ፣ የኢትዮጵያ ዋና ምሰሶ የሆነውን የሉዓላዊነታችን ማስከበሪያ የሆነውን መከላከያችን ከወጋ አንታገሰው። ስለዚህ ዛሬ ጥሪ እናደርጋለን። የትግራይ ወጣቶች እንወዳችኋለን። ከዚህ ጁንታ ተነጠሉ። እናንተን ለእሳት እየማገደ ያለውን፣ የራሱን ልጆች በአውሮፓና በአሜሪካ እያስተማረ እያንደላቀቀ ያለውን ከአሸባሪው ቡድን ተነጠሉ። የትግራይ እናቶች ልጆቻችሁን ከኢትዮጵያ ወንድሞቻችሁ እንዳይነጠሉ ምከሯቸው። ልጆቻችሁ ይሄ ዓላማ ቢስ ለሆነ ኢትዮጵያን አሳልፎ ለሚያስወጋ ቡድን አካል እንዳይሆኑ፣ ጥንካሬ እንዳይሆኑ ምከሯቸው። የትግራይ ምሁራኖች ምከሩ፣ ዝከሩ እንላቸዋለን። ኢትዮጵያ አንድ ሆናለች። በኢትዮጵያ አንድነት ውስጥ ተቀላቀሉ።
በመጀመሪያ ዙር በዛሬው ዕለት ወደ መከላከያ ሰራዊት የተቀላቀሉት የአዲስ አበባ ከተማ ወጣቶች ከ3000 በላይ እንደሚሆኑ ከንቲባዋ ተናግረዋል።
ወጣት ሀብታሙ መኮንን ዛሬ ወደ ሀገር መከላከያ ከተቀላቀሉት መካከል ነው።
የኢትዮጵያ መከላከያችን ስለ ጥቃት ስላደረሰበት ባለኝ አቅም ባለኝ ጉልበት መከላከያ ሰራዊቴን ተደባልቄ ለማገልገል ዝግጁ ነኝ።
የከተማ ነዋሪዎችም ወጣቶቹን ለማበረታታትና ለመከላከያው ሰራዊት ድጋፋቸውን ለማሳየት አዲስ አበባ መስቀል አደባባይ ተገኝተዋል። አቶ ክብሮ መንግስቱ የከተማዋ ነዋሪ ናቸው።
ከመከላከያ ጎን ለመቆም ነው እዚህ የተገኘ ነው። ስለዚህ አሁንም ቢሆን ኢትዮጵያ ተደፍራ አታውቅም፣ አትደፈርም። ወጣቶቹ አሁን በፍላጎት በራሳቸው ተነሳሽነት ይሄን ነገር አሳይተዋል። ከኋላ ደግሞ እናቶች በስንቅ፣ የመንግስት ሰራተኛው በደሞዝ ይሄ ለሀገሩ እንዳትደፈር ለሚያደርገው ነገር ከጎኑ ነን። አሁንም ቢሆን አሁን ስሜታዊ ሆነን እዚህ የመጣ ነው ማንም ሳያስገድድን ነው። የሀገር ጉዳይ ነው። በውጭም በውስጥም ጠላት የማትደፈር ለመሆኗ ዛሬ የተገኘው ወጣት ምስክር ነው። ስለዚህ ወደፊትም ከመከላከያ ጎን ነን።
ወጣት ሰሚራ ሁሴን በበጎ ፈቃደኝነት ከተሳተፉት ወጣቶች መካከል ናት። ወደ ግንባር ለመሄድ ዝግጁ ነኝ ስትል ትናገራለች።
ማንኛውም በጎ ፍቃድ እንደምንሰራው ነገር ግን እዛው ቦታው ላይ ድረስ ሄደን የበጎ ፍቃድ አገልግሎት ብንሰጥ ለመከላከያ ወታደሮቻችን የኔ በጣም ደስተኛ ነው።
ዛሬ የአዲስ አበባ ከተማ አስተዳደር ከነዋሪዎቹ፣ ከባለሀብቶች፣ ከመንግስትና ግል ሰራተኞች የሰበሰበውን ከ1 ቢሊዮን ብር በላይ ድጋፍ ለመከላከያ ሚኒስቴር አስረክቧል። ከገንዘብና ቁሳቁስ ውጪ የከተማዋ ነዋሪዎችም ደም ለግሰዋል። የከተማዋ የጤና ባለሙያዎች ከተለያዩ ጤና ተቋማት የተውጣጡ የጤና ባለሙያዎችም ከወጣቶቹ ጋር ሽኝት ተደርጎላቸዋል። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ድል እየቀናቸው መሆኑን ገልጸዋል። በተለይ የፌዴራል መንግስቱንና የአማራ ክልል ባለስልጣናትና አመራርን አጣጥለው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮችን ወደ መጡበት መመለሳችንን እንቀጥላለን ብለዋል። እኛ ጠባችን ከአማራ፣ ከአፋር፣ ከሌሎች ጭቁን ህዝቦች ሆነ ከሚሊሻዎች ጋር አይደለም ብለዋል አቶ ጌታቸው። የሀገሪቱን ከፍተኛ ባለስልጣናት በስም ጠቅሰውም ለህዝባችን ስጋት ሆነ እስከቀጠሉ ድረስ እርምጃችን ነፍጥ ባነሱበት ቦታ ሁሉ ይቀጥላል ሲሉ አክለዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባዋ እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የአማራ ክልል ርዕሰ መስተዳደር ያቀረቡትን የክተት ጥሪ ተከትሎ ሕዝቡ በተለይም ወጣቱ እየሰጠ ያለውን ምላሽ የመከላከያ ሚኒስቴር ሚኒስትር ዴኤታ አደነቁ። ሚኒስትር ዴኤታ ፍስሐ ወልደ ሰንበት ዛሬ በደቡብ ወሎ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር መክረዋል። መስፍን አራጌ ዝርዝር አለሁ።
የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የክተት ጥሪ ባቀረቡ ማግስት ከደቡብ ወሎ ሀገር ሽማግሌዎች፣ የሃይማኖት አባቶች፣ የቀበሌ አመራሮችና ወጣቶች ጋር በደሴ ከተማ የመከሩት የመከላከያ ሚኒስቴር ሚኒስትር ዴኤታ ፍስሐ ወልደሰንበት የኢትዮጵያ የውስጥና የውጭ ታሪካዊ ጠላቶች ያሏቸው አካላት የተለያዩ ተጽዕኖ ለማድረግ መሞከራቸውን አስታውሰዋል።
ባለፉት ወራቶች በሶስት ጉዳዮች ላይ ትኩረት አድርገው ሲሰሩ ነበር። የመጀመሪያው ህዳሴው ግድብን እንዳትሞላ ከፍተኛ ጥረት ሲደረግ ነበር። በዲፕሎማሲውም በሌሎችም ዝግጅቶች አድርጋ አሸንፋለች። በሁለተኛ ደረጃ አገራዊ ምርጫ እንዳይሳካ ያን ተጠቅሞ ኢትዮጵያን ችግር ላይ የመጣል እንቅስቃሴ በሰፊው ሲካሄድ ነበር። ይህንንም አሸንፋለች።
ሶስተኛና ህግ ማስከበር ሲሉ ያመለከቱትን ተልዕኮ የማጠናቀቅ ታሪካዊ ኃላፊነትና ግዴታ ኢትዮጵያውያን ላይ መውደቁን ነው የሚያስረዱት። ህዝቡ በደጀንነት ብቻ ሳይሆን በግንባር እንዲሰለፍ ጥሪ ያስተላለፉት ሚኒስትር ዴኤታው በተለይ ወሎና አካባቢው ለሁኔታው ካለው ቅርበት አንጻር በስፋት እንዲሳተፍ ጠይቀዋል።
ኢትዮጵያ ከገጠሟት ችግሮች እየወጣች ባለችበት ሁኔታ የአካባቢውን ህዝብ አደናግሮ በመቀስቀስ አሸባሪው የህወሓት ቡድን ከፍተኛ ዘመቻ እያደረገ ነው። እንደሚታወቁት ይህን የመከላከያ ሰራዊታችን መፍትሄ ለመስጠት ዝግጅት እያደረገ ነው። አስፈላጊውን ነገር እየከፈለ ነው። በዚህ ብቻ ግን ህዝባችን በደጀንነት ብቻ ሊቆም ስለማይገባው በተለይ የወሎ ህዝብ ለሁኔታው ቅርብ ከመሆኑ አንጻር ራሱም ወታደር ሆኖ መታገል አለበት። በወጣቱም ሴቱም መላው ህዝባችን በየቀበሌው ተደራጅቶ ከታገለ በቀላሉ መከላከል ይችላል። ወሎም ብቻ ሳይሆን ኢትዮጵያን ማዳን የሚችለው ወሎ ላይ የሚደረገው ትግል ነው። አሁን
የወሎ ህዝብ በአድዋ ከአጼ ሚኒሊክ ጋር፣ በመተማ ከአጼ ዮሐንስ ጋር ሀገራዊ ጥሪ ተቀብሎ ግዳጁን የመወጣት ታሪክ እንዳለው ያስታወሱት ሚኒስትር ዴኤታ ፍስሐ አሁንም ለኢትዮጵያ ዳግም ምላሹን የሚሰጥበት ጊዜ ነው ብለዋል።
የወሎ ህዝብ በየትኛውም ታሪክ ኢትዮጵያ ጥሪ አቅርባለት ወደኋላ ብሎ አያውቅም። በአድዋም በመሳሰሉትም ስናይ ዋጋ ከፍሎ አገሩን አድኗል። አሁንም አገር የማዳን ጥያቄ ወሎ ህዝብ ላይ የቀረበ ግልጽ ጥያቄ በመሆኑ በየቀበሌው ተደራጅቶ የትም ሄዶ አይደለም ደጅ ሆኖ በየቀበሌው ተደራጅቶ ኢትዮጵያንም ወሎንም የማዳን ስራ እንዲሰራ ለማሳሰብ ነው።
ወጣቱ ለርዕሰ መስተዳደሩ የክተት ጥሪ የሰጠውን ምላሽና ህዝቡ ለሰራዊቱ እያደረገ ያለውን ድጋፍም አድንቀዋል።
ክቡር ርዕሰ መስተዳድሩ ያቀረቡት ጥሪ በጣም ታሪካዊ ጥሪ ነው። ወጣቱ በከፍተኛ ሁኔታ እየተቀላቀለ ነው። ይህን ጥሪ ያው ተጨማሪ ስራዎችን እየሰራ ለመሄድ ነው መድረኩና በጣም ታሪካዊ ጥሪ ነው። ሁሉም ህዝብ ርብርብ ሊያደርግና ጥሪያቸውን ምላሽ ሊሰጥ ይገባል። እንደስከ ዛሬ ሁሉ ማለት ነው። ሰራዊቱ ጀግና የሆነው የጀግና ህዝብ ልጅ ስለሆነ ነው። የኢትዮጵያ ህዝብ ሰራዊቱን ማጀገን፣ ማንኛውንም ግንባር የተሰለፈ ኃይል ማጀገን ያውቅበታል። የረጅም ጊዜ ልምዱ ነው እና ይሄ ከፍተኛ ዋጋ ያለው ነው። ግን አሁን በርታ በማለት ብቻ እንዲያግዘው አይደለም ጥሪ የቀረበው ማለት ነው። በየአካባቢው ተደራጅቶ እኩል ከሰራዊቱ የሚከፈለውን ነገር ለመክፈል ዝግጁ እንዲሆን ለማድረግ ነው።
ከደሴ ዙሪያ ወረዳ የመጡት መምህር ይህይስ ታረቀኝና ከመቅደላ ወረዳ የመጣው ወጣት ብርሃን አማረ የርዕሰ መስተዳድሩ የክተት ጥሪ ቢዘገይም እንደሚቀበሉት ነው የገለጹት።
ክተቱ እስከዛሬ መዘግየቱ እኔ በጣም የሚዘገይ ነው። እግዚአብሔር እኮ በሰማይ ቤት ይቀጣል። ክፉ የሚሰራ ክፉ ተንኮል ሀሳብ የሚቀጣ ይቀጣል። ስለዚህ ሀገራችን በክተቱ በቶሎ መፈጸም የሚገባውን በእኛ ወጣቱም ሆነ ህዝቡም ሆነ ተነሱ፣ ስጡን መሳሪያ አስታጥቁን እንሂድ እያሉ እንነሳ አስታጥቁን ሲሉ አበበ ቆይማ ምናምን እንደዚህ ይመጣል እየተባለ ነው እንጂ እንኳን እስከዛሬ ድረስ ቀርቶ መዘግየቱም ለእኛ ቆጭቶናል። ቶሎ መፈጸም ሲገባው ነበር ስር ሳይሰድ።
አዋጁን በጣም በደስታ ነው የተቀበልነው። እኛ አካባቢ አሁን ያሉ ወጣቶች እንዲያውም ስንጠብቀው የነበረ ቢዘገይ እንጂ ፈጠነ የማንለው አዋጅ ነው። ወጣቱ በንቅናቄ ከተነሳ እንግባ፣ አስታጥቁን፣ ወደ ግንባር እንሂድ ካለ በጣም ቆይቷል። ግን አሁን አዋጁ ሲታወጅ ይህንን አዋጅ በደስታ ተቀብሎ አሁን ያው ሁሉም ተመዝግቦ ያው ትራንስፖርት ብቻ ነው የሚጠብቀው። በእኔም እይታ አሁንም መንግስት ላቀረበልኝ ጥሪ ዝግጁ ነኝ። ነገም ዛሬም ሳልል ወደ ግንባር ለመሄድ ያው ቆርጬ የተነሳው በመሆኔ ያው ደስተኛ ነኝ።
ሼህ ሱልጣን ሰይድ እባላለሁ። ከአምባሰል ወረዳ የባህል አስታራቂ አመራር ነኝ። ኢትዮጵያ ሀገራችን የጸሎት ሀገር ነች። በጣም በተለይ ደቡብ ወሎ የሚባለው የትልቅ መሻይኾች ሀገር ነው። አባቶቻችን ጣሊያንን እንኳ ያላገታቸው ናቸው። ታያት ቅድመ አያት ጀምሮ የጣሊያን አየር መጥቶ የጣሉ ናቸው አያቶቻችን ሰይድ ያልፉ የሚባሉት። ስለዚህ ይሄ በጸሎት በመተባበር ባለን ኃይል ሁሉ በገንዘብም በአንድነት ይህን የጁንታ ኃይል መደምሰስ እንችላለን ብዬ አምናለሁ።
የትግራይን ክልል ዳግም መምራት መጀመራቸውን ያስታወቁት ዶክተር ደብረጽዮን ገብረ ሚካኤል ከሳምንት በፊት በድምፀ ወያኔ በድምፅ አስተላለፉት በተባለው መልእክት ህገ መንግስቱን በመርገጥ የትግራይ ክልል ያስተዳድሯቸው የነበሩትን አካባቢዎች በኃይል የያዛችሁ በአስቸኳይ ለቃችሁ ካልወጣችሁ መብታችንን በትግል እናስከብራለን ብለው ነበር። ከቪኦኤ ጋር በሳተላይት ቃለ ምልልስ ያደረጉት የህወሓት ቃል አቀባይ ጌታቸው ረዳም የትግራይ ግዛት እስኪመለስ እርምጃቸውን እንደሚቀጥል መግለጻቸው ይታወሳል። በአውደ ጦርነቶቹ ያለው እውነታ በዝርዝር ባይታወቅም በተለያዩ የጦር ግንባሮች ጦርነቱ መቀጠሉን ከአፋር ክልል ዞን 4 ፈንቲ ረሱ ያሉ ወረዳና ከሰሜን ወሎ ዞን ቆቦ ወረዳ ወደ ወልዲያ ተፈናቅለው የመጡ አስተያየት ሰጪዎች ተናግረዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የተባበሩት መንግስታት የስደተኞች ድርጅት በትግራይ ውስጥ እየተባባሰ ባለው ጦርነት መካከል የሚገኙ ወደ 24 ሺህ የሚሆኑ የኤርትራውያን ስደተኞች ትልቅ አደጋ ላይ መሆናቸውን አስታውቋል። የቪኦኤ ዘጋቢ ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
በትግራይ ማይ ጸብሪ አካባቢ እየተካሄደ ያለው ውጊያ እየተጠናከረ መምጣቱ በማይ አኒና አዲ ሀሩሽ በተባሉ የመጠለያ ካምፖች ውስጥ የሚገኙ በሺዎች የሚቆጠሩ ኤርትራውያን ስደተኞች ደህንነት አደጋ ላይ ነው። የተባበሩት መንግስታት የስደተኞች ድርጅት እንደ አውሮፓ አቆጣጠር ከሐምሌ 14 ጀምሮ ወደ መጠለያ ጣቢያዎች ዘንድ ለመድረስ አለመቻሉን ገልጿል። ከዚያን ጊዜ አንስቶ ስደተኞች ያሉበት ሁኔታ እጅግ የከፋ መምጣቱንም አስታውቋል። የዩኤንኤችሲአር ቃል አቀባይ ባርባራ ባሎች እንደሚሉት ታጣቂ ኃይሎች ወደ ካምፕ ውስጥ ዘልቀው ገብተዋል። እሳቸው እንደሚሉት ኤርትራውያኑ ስደተኞች በማያቋርጥ ፍርሃት ውስጥ ናቸው። እርዳታዎችን እንዳያገኙ የተቆረጡ ሲሆን ማስፈራሪያዎችና ዛቻዎችም እየደረሱባቸው እንደሆነም ገልጸዋል።
We have received disturbing and credible reports in recent days from Mai Aini refugee camp that at least one refugee
በማይ አኒ ካምፕ ውስጥ ቢያንስ አንድ ስደተኛ ካምፕ ውስጥ ባለ አንድ ታጣቂ መገደሉን የሚገልጽ አስደንጋጭ ዜና ከታመነ ምንጭ ሰምተናል።
by
ሐምሌ 14 ከተገደለው አንድ ስደተኛ ሞት በኋላ ይሄኛው ተጨማሪ መሆኑ ነው።
ባሎች እንደሚሉት ለግድያው ተጠያቂ የሚሆኑት የትኞቹ የታጣቂ ቡድኖች እንደሆነ አያውቁም። ይሁን እንጂ ግን የእሳቸው ድርጅት በሁለቱ ካምፖች ውስጥ የሚገኙ ታጣቂዎች ድርጊቱን መፈጸማቸውን ከታመኑ ምንጮች የደረሱ መረጃዎች እንዳሏቸው ገልጸዋል።
ቃል አቀባዩም አክለውም ዩኤንኤችሲአር በአካባቢው ላሉ ባለስልጣናትና ለኢትዮጵያ ስደተኞች ድርጅት ለስደተኞቹ ደህንነት ዋስትና እንዲሰጡና እርዳታ ሰጪዎችም ወደ ካምፖቹ እንዲገቡ እንዲያደርጉ መጠየቃቸውን ገልጸዋል። የኤርትራ ስደተኞች ላለፉት 2 ሳምንታት ምንም እርዳታ ያላገኙ መሆኑንም ጨምረው ገልጸዋል።
Trapped refugees need urgent life-saving assistance. Clean drinking water is running out. No healthcare services are available and hunger is a real danger.
በሁኔታው የታገቱ ስደተኞች አስቸኳይ የሕይወት አድን ድጋፍ ይፈልጋሉ። ንጹሕ የመጠጥ ውሃ እያለቀ ነው።
The last
ምንም አይነት የጤና አጠባበቅ አገልግሎት የለም። ረሃብ ያፈጠጠ ትክክለኛ አደጋ ሆኗል። ለመጨረሻ ጊዜ የተሰጣቸው የምግብ እርዳታ ባለፈው ሰኔ ለአንድ ወር ብቻ የተሰጣቸው ነው።
ባሎች በቅርቡ በስተምስራቅ ትግራይ በአፋር ክልል በተደረገ ውጊያ በሺዎች የሚቆጠሩ ሰዎች የተፈናቀሉ ሲሆን ከእነዚህ ውስጥ 55 ሺህ የሚደርሱ ኤርትራውያን ስደተኞች እንደሚገኙበት ተናግረዋል። እየተባባሰ የመጣው ውጊያ ደህንነታቸው አሳሳቢ የሆኑ ስደተኞች ባሉበት አካባቢ መሆኑም ተመልክቷል።